በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እነሆ በበዓታ ለማርያም ወቅድስት አርሴማ ማህበር እየተዘጋጀ የሚቀርብላችሁ የመጽሐፈ ቀለሜንጦስ ምንባብ ቀጣዩን ክፍል ይዘንላችሁ ቀርበናል። ምዕራፍ 4 ዝርወት። በዘመነ ራግው ሰዎች በባቢሎን ግንብ ሰሩ። ከዚህም ጊዜ ጀምሮም የየራሳቸው ቋንቋ ሊኖራቸው ስለቻሉ ሰዎች ተለያዩ። ራግው አሕዛብ በቋንቋ እንደተለያዩ ባየ ጊዜ አዘነ። ራግው በ239 ዓመቱ ሞተ። ልጁ ሴሮህም ገነዘው፣ በአገሩም ቀበረው። የቀበረበትንም ቦታ በስሙ ሰየመው። ከዚህ ጊዜ ጀምሮ ሕዝቦቹ ተለያዩ፣ ምድርንም ተከፋፈሏት። ለሴም ልጆች 35 ነገስታት፣ ለካም ልጆች 35 ነገስታት፣ ለያፌት ልጆች 37 ነገስታት ሆኑላቸው። የሴም ልጆች መንግስት ከፋርስ ምድር ጀምሮ ወደ ምስራቅ ይደርሳል። ይኸውም ሆርስፌን ከተባለውም የሚባለውን የምስራቁን ባህር ይይዛል። የያፌት ልጆች መንግስት ከደብረ ቅዱስ ዳርቻ ተነስቶ ደብረ ኑን ወደ ተባለው ቦታና ወደ ምስራቅ አቅጣጫ እስከሚገኘው ምዕጣሮስ ወደሚባለውን ቦታ መሄጃ ይደርሳል። ሁለተኛውም ግዛት በምድር ላይ ነበራቸው። ሴሮም 139 ዓመት ሲሞላው ኃይለኛው ናምሩድ ነገሰ። ብዙ ሀገሮችንም ተቆጣጠረ። ለመጀመሪያ ጊዜ የነገሰው ግን በባቢሎን ነው። ናምሩድ ጥቁር የተቀደደ የሚመስል ምልክትና የተለያየ ቀለም መልክ ያለውንም አክሊል በሰማይ ላይ አይቷል። ናምሩድ ሱስን የተባለውን ሰው ከሰማይ ላይ ባየው መሰረት አክሊል እንዲሰራለት አዘዘው። እሱም የተለያዩ የአልማዝ የዕንቁና የወርቅ ንጥረ ነገር አክሊልን ሰርቶ በራሱ ላይ ደፋለት። ንጉሥ ሆኖ በራሱ ላይ አክሊልን በመድፋት ናምሩድ የመጀመሪያ ነው። ነገር ግን ናምሩድ ከሰማይ አክሊል እንደወረደለት የሚናገር መረዳት የተሳነው ልበቢስ ነው ተብሏል። የናምሩድ ዘመን 69 ነው። ከዚያም ሞተ። ከናምሩድ በፊት የነገሰው ሴሩህ ከአዳም በኋላ 130ኛ ሆኖ ነግሷል። ሴሩህ ግብፅን ጠቅልሎ ሲገዛ ግብፃውያን አምፀው ለራሳቸው ለመጀመሪያ ጊዜ ፎርቆር የተባለውን ንጉስ አነገሱ። ፎርቆር በግብፃውያን ላይም 68 ዓመት ነገሰ። ፎርኖስም የተባለውን ንጉስ ሱባ በተባለው ሀገር በነገሰ ጊዜ ሁለት የሀገር ታላላቅ ሰዎችን ጠራ። እነዚህም ሰዎች አውቄርና ካሊያ ከተባለው ሀገር ነው የጠራቸው። በእነዚሁ ሁለት ሀገሮች በወርቅ የተለበጠ ግንብን ይህ ንጉስ መስራቱ ይነገራል። ከሱ ቀጥሎ ናቶል የተባለውም ንጉስ ነገሰ። ሱባ በተባለችውም ሀገር ግንብን ገነባ። በዛች ሀገር እስከ መዋዕለ ሰለሞን ወልደ ዳዊት ድረስ ሴቶች ብቻ እየነገሱ ኖሩ። ሰዎች ጣዖትን ማምለክና እግዚአብሔርን መካድ ጀመሩ። ለጣዖቶቻቸውም ሰገዱ። በዚህ የእርስ በርስ መለያየት እየሰፋ ሄደ። ይህ ሁሉ ሲሆን ግን ተው ተመለሱ የሚል አስተማሪ ፈጽሞ በዚህ ምድር አልነበረም። የየግላቸውን መንገድ ተከተሉ። ፀሐይን ያመለካለ፣ ጨረቃንም ያመለካለ፣ ሰማይን ያመለካለ፣ ጣዖትን ያመለካለ፣ ኮከቦችን ያመለካለ፣ ምድርን ያመለካለ፣ እንስሳትን ያመለካለ፣ እንጨቶችን ያመለካለ፣ ውሆችን እና ነፋሶችን ያመለካለ። ሰዎች ይህንን ሁሉ ለማምለክና ከእግዚአብሔር ለመራቅ የቻሉት በአጋንንት ስለታወሩ ነው። ሰይጣን መጨረሻ ወደሌለው የጨለማ አዘቅት የከተታቸው ከነሱ መካከል ማንም በዘመን መጨረሻ የሙታን ትንሣኤ እንዳለ ፈጽሞ አያምኑም ነበር። የሞተውም ሰው ስዕል ስለው ለመታሰቢያነት ያስቀምጡ ነበር። ምድር በሞላ በኃጢአት ተሞላች። የሰው የእጅ ስዕልም በየቦታው ሞላ። ሴሩህ 237 ዓመት ሲሞላው ሞተ። ልጁ ናኮርም ገነዘው። ራሱ በሰራትም ቦታ ቀበረው፣ በስሙም ሰየማት። የናኮር ዕድሜ 68 ዓመት ሲሆን ልዑል እግዚአብሔር ፍጥረቱን ሁሉ ተመለከተው። ጣዖትን ማምለክ ስራው አድርጎ ነበር። ምድርን አነዋወጣትና በየቦታውም ተተክለው ያመልኩባቸው የነበሩ ጣዖታት ሁሉ ሰበረ። እነሱ ግን ይህ ሁሉ የእግዚአብሔር ቁጣ ቢያዩም ከበደላቸውና ከክፋታቸው ጨርሰው ሊመለሱ አልቻሉም። ታራ 120 ዓመት በገዥነት ሲኖር የእስራኤል ነገር አስፋፋ። በዘመኑ አንድ ሀብታም ሰው ሞተና የሀብታሙ ሰው ልጅም የሟቹን ስዕል ከወርቅ አስቀርጾ በመቃብሩ ላይ አኖረ። ይህ ከሱ በፊት ተለምዶ የቆየ ባህልና ስርዓት አደረገው። እኔ በልጥ እኔ በልጥ በመባባል የሟቹን ስዕል በመቃብር ላይ የማስቀመጥ ባህል እጅግ ተሰራርቶ ነበር።
ተንሰራርቶ ነበር። ይህ የሀብታሙ ሟች ልጅ በአባቱ መቃብር ላይ ላስቀመጠው የወርቅ ምስል ጠባቂ ሰው አስቀመጠለት። በወርቅ ምስሉ ላይም ያደረውም ሴጣን ጠባቂውን ሰው በሟቹ ሰው አንደበት አነጋገረው። ሰውየውም የሰማውን ለሀብታሙ ልጅ ነገረው። ከጥቂት ጊዜ በኋላ ሽፍቶች የሟቹን ሀብታም ሰው ልጅ ቤት ዘረፉ። ይህ ልጅ ወደ አባቱ መቃብር መጥቶ ከወርቅ ምስል ፊትም አለቀሰ። በምስሉ ላይም ያደረውን ሴጣን አናገረው። በአባቱ አንደበትም ካናገረው በኋላ ገንዘቡን በሙሉ ሊመለስለት ከፈለገ ልጁ እንዲሰዋለት ጠየቀው። እሱም ትንሹን ልጁ አምጥቶ አርዶ ለሴጣኑ ሰዋው። ሴጣኑም በዚህ ሰው ከዚህ ጊዜ ጀምሮ ገባበት። የጥንቆላን ስራ አስተማረው። የጣዖትን ስራ ሁሉ እንዲሰራ አደረገው። ከዚህ ጊዜ ጀምሮ ሰዎች ከዚህ ሰው ልጃቸውንም ላጋንንት እያረዱ ከዚሁ ሰው ልጆቻቸውን ላጋንንት እያረዱ መስዋዕትን ማቅረቡን ተያያዙት። የናኮር ዘመን ሊያልቅ ሲቃረብም የአጋንንት ተንኮልና የሰዎች ባጋንንት መመራት እግዚአብሔር ተመለከተ። ጣዖት አምላኪነታቸውና ልጆቻቸውን ማረዳቸውንም አየ። እግዚአብሔር ከፍተኛ አውሎ ነፋስ በእነሱ ላይ ላከ፣ አማልክቶቻቸውንም ገለባበጠ። እነሱም ወደ ምድር አስገብቶ ደፈናቸው፣ ከበላያቸውም ተራራዎችን ሰራ። እነሱ እስከ ዘላለም በዚህም ተራሮች እንደተደፈኑ ይኖራሉ። ሌሎች ደግሞ በታራ ዘመን የጥፋት ንፋስ ተነስቶ እንደነበረ ይገልጻሉ። እንዲሁም የህንድ መምህራን ተራሮችና ኮረብቶችም በጥፋት ውሃ ዘመን እንደተፈጠሩ ሲገልጹ፣ ሌሎቹ ደግሞ የቃየል ልጆች በዚህ ምድር ጣዖትን ከማምለክ ጀምሮ ብዙ ኃጢአትን ስለሰሩ የጥፋት ውሃ ሆነ፣ ተራሮችና ኮረብቶች በዚህ ሊፈጠሩ ችለዋል ይላሉ። ይህ ሁሉ ስንመለከት ተራሮችና ኮረብቶች ከጥንት ጀምሮም ተፈጥረዋል የሚለው ሰው ትክክል እንዳልሆነ እንመለከታለን። እነዚህ ተራሮችና ኮረብቶች የተፈጠሩት እግዚአብሔር የሰው ልጆችን ስላስቆጣቸው ስለተቆጣቸው ሊፈጠሩ ብቻ ችለዋል። እግዚአብሔር ሰዎች ጣዖትን በማምለካቸው ምክንያት በቁጣ ስለፈጠራቸው በውስጣቸውም አጋንንት አሉባቸው ይላሉ። ናምሩድ በዘመኑ ከሰማይ እሳት አይቶ ነበር። ይህ ያየውም እሳት ያመልከውም ጀመር። ይህ ከሰማይ እሳት ሲወጣ ያየበትን ቦታ ላየው እሳቱ የሚሰገድበትና የሚመለክበትም አደረገው። መላ ሕይወቱን ለዚህ ዕጣንን እያጤሰ ማምለክን ቀጠለበት። ከዚያም በፊት ባዩት መሰረት ሰብአ ሰገል ፈረሱን ከፍ ከፍ ያደርጉበት ነበር። ከነሱም አብዛኞቹ ወደሱ ይሰግዱ ነበር። ናምሩድ ከሀገር ሀገር ከቦታ ቦታ መጎብኘት ባደረገ ጊዜ ከኖህ አራተኛ ትውልድ የሆነ ቦኒጦርን አገኘው። ናምሩድም የኖህ የልጅ ልጅ የሆነውን ቦኒጦር ባየው ጊዜ ሰገደለት። በዚህ ጊዜ ለምን ወደ እኔ ትሰግዳለህ? አለው። ብዙ ድካም ስላገኘሁህ ሰገድኩልህ አለው። ከሱም ዘንድም ናምሩድ ጥበብንና ምክርን ለመማር 10 ዓመት ኖረ። ከ10 ዓመት በኋላ የኖህ አራተኛ ትውልድ የሆነ በኒጦር ናምሩድ ባለበት ከወደ ምስራቅ ተጉዞ ከቦኒጦር የተማረውንም ሁሉ በመጽሐፍት አጻፈው። በዚህ ሀገር አዚዴሴር የተባለ ሰው ነበር። ሰውየውም ለእሳት ይገዛ ነበር። የናምሩድን ትምህርትና እውቀትን አይቶ በናምሩድ ላይ ቀናበት። በእሳት የተመሰለ ሲታይ የቆየውም ሴጣን ወደ አጊዜሴር ሄደና አዝዴሴርን የናምሩድ ጥበብ እንዲያስተምረው ሴጣኑን ጠየቀው። ሴጣኑን በዚህ ጊዜ የናምሩድን ጥበብ እንዳስተምር ከፈለግ ስርዓቴንና ሕጌን ፈጽም፣ ከእናትና ከእህቶች ሴቶች ልጆች ጋርም ስጋዊ ግንኙነት ፈጽም አለው። አዚዴሴር ከሴጣን የተማረውን ሁሉ ፈጽሞ የእሱንም ሴጣናዊ ስራ ተከተለው። ሰዎች ከእናቶቻቸውና ከእህቶቻቸውን ሴት ልጆቻቸውን ይገናኙ ነበር። ሴጣን አዚዴሴር የስራዬንና የጥንቆላን ትምህርት ሁሉ አስተማረው። ከከላውዲያን ሰዎች ሁሉ በዚህ ትምህርት ተሰማሩ። ይህ ተግባር የሚከተል ሁሉ ከእግዚአብሔር ዘንድ ይቅርታ የለውም። ከኖህ አራተኛው ትውልድ የሆነ በኒጦር ዘንድ ናምሩድ የተማረውን የከዋክብት ትምህርት የዓመታትና የወራትን መለዋወጥ ለማወቅ የሚረዳ ነው። ይህ ትምህርት ጽራውያንም አስጦሪያን እያሉ ይጠቅሱታል። ናምሩድ ትልልቅ አገሮችን ሰራ። የእነዚህ ሀገሮች ስም ግድበሮና አለር፣ እሱ አሉ፣ ወቅጦስተኖን፣ አርዳጊን፣ የአርደገንንና የወላንን አገሮች ናቸው። ሌሎች ሀገሮች ሰርቷል። ታራ 263 ዓመት ሲሞላው ሞተ። ልጁ አብርሃምም ገነዘው፣ ታግራን በተባለውም ሀገር ቀበረው። በዚህ ጊዜ እግዚአብሔር አብርሃምን አዘዘው አባቱን ይቀብር ዘንድ እሱን እሱም ቀበረው። ወደ ተቀደሰችውም አገር ይሄድ ዘንድ አዘዘው። አብርሃም ሚስቱን ሳራንና የወንድሙን ልጅ ሎጥ ይዞ በ75 ዓመቱ ተነሳ። የአሕዛብ ነገስታት ጋርም ጦርነት ገጠመ። እነሱም ከፊቱ ሸሹ። በዚህ ጊዜ ለአብርሃም ልጅ አልነበረውም፣ ሚስቱ ሳራ መካን ነበረችና። አብርሃም ከጦርነት ከተመለሰ በኋላ እግዚአብሔር አብርሃምን ዋሪጊናን ወደ ተባለችው ቦታ ይሄድ ዘንድ አዘዘው። ዋግሪናን ማለት ደብረ ዋኖስ ማለት ነው። አብርሃም ጉዞውን ቀጠለ። መልከጼዴቅን ባየ ጊዜ ወደ ምድር ሰገደ። የእግዚአብሔር ካህን የሆነውን መልከጼዴቅን ተገናኝቶታል። አብርሃም መልከጼዴቅን ባየ ጊዜ ከሱ ፊት የስንዴን ህብስትና የተጣራ የወይን ጭማቂ አቀረበለት። በዚህ ጊዜ መልከጼዴቅ አብርሃምን ባረከው፣ ስለሱ ወደ እግዚአብሔር ማለደ። በዚህ ጊዜ እግዚአብሔር ጠጉሩን እንዲላጭ ጥፍሩንም እንዲቆረጥ ለመልከጼዴቅ ነገረው። እሱም የታዘዘውን አደረገ። መልከጼዴቅ በዚህ ጊዜ ቀደሰና ለአብርሃም ከህብስቱ የወይኑን አቆረበው። አብርሃም በበኩሉ ለመልከጼዴቅ ካለው ሀብት ሁሉ አንድ አስረኛውን ሰጠው። እግዚአብሔር በድጋሜ ለአብርሃም ተናገረው፣ እንዲህም አለው፦ የመልከጼዴቅን በረከት ተቀብለ በመልከጼዴቅ እጅ ቆርበሃልና እኔ አንተን ከፍ ከፍ አደርግሃለሁ፣ አከብርሃለሁም፣ ዓይኖቼም ካንተ ላይም ናቸው። እግዚአብሔር እንደገና ለአብርሃም እንዲህ አለው፣ ከፍ አድርጌ አባርክሃለሁ፣ ዘርህንም አበዛለሁ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም ለዘላለሙ አሜን።